ዕለተ ቅዳሜ። እግዚአብሔር አምላካችን የሚታዩትንና የማይታዩትን፣ በእግር የሚሄዱትን፣ በክንፍ የሚበሩትንና በባሕር የሚዋኙትን እንስሳትን፣ በመጨረሻም ሰውን በአርአያና በአምሳሉ ፈጥሮ ያረፈባት ዕለት ነው። የመጀመሪያዋ ቅዳሜ ለእግዚአብሔር የዕረፍት ዕለት ናት። እግዚአብሔርን ፍጥረታትን ፈጥሮ ከፈጸመ በኋላ ስላረፈባት ሰንበተ አብይ ወይንም ታላቋ ሰንበት ትባላለች። ይህች ዕለት እስራኤላውያን እንዲያከብሯትም ታዟል። ዕለተ ቀዳሚት ሰንበተ አባይ በዘመነ ሐዲስም የተለያየ የድኅነት ሥራዎች ተከናውኖባታል። እግዚአብሔር ጥንት ሥነ ፍጥረትን በመፍጠር ዕረፍት እንዳደረገባት ሁሉ የፍጥረት ርዕስ የሆነው አዳምን ለማዳን ሕማምና ሞት የተቀበለው አምላካችን ክርስቶስ በመቃብር አርፎባታል። ቀዳሚት ሰንበት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ ያለባት ዕለት በመሆኗ ቀዳሚት ስዑር ትሰኛለች። ስዑር የተባለችበት ምክንያትም በአንድ ቀን ስለምትጾም የጾም ቀን በመሆኗ ነው። የጌታችን እናት ቅድስት ድንግል ማርያም፣ ወዳጆቿ ቅዱሳን ሐዋርያት ጌታችን ተላልፎ ከተሰጠበት ዕለት ጀምሮ ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ ባፋቸው አልዞረም። ይመኩበትና ተስፋ የሚያደርጉበት የነበረው አምላካቸው በመቃብር ስላረፈ ዕለቷን ሞቱን በማሰብ ትንሣኤውን በመናፈቅ በጾም አክብረዋታል። እመቤታችንና ቅዱሳን ሐዋርያት በማዘን በመጾምና በመጸለይ ዕለቷን እንዳከበሩ ሁሉ የተዋሕዶ ልጆችም የተቻላቸው ከዓርብ ጀምረው በማክፈል በመጾም እህል ውሃ ሳይቀምሱ ለ2 ቀናት ያድራሉ። ያልተቻላቸው ደግሞ ዓርብ ማታ በልተው ቅዳሜን በመጾም ትንሣኤን ያከብራሉ። በዚህ ዕለት ከሰኞ ከሆሳዕና ማግስት ጀምሮ እስከ ስቅለተ ዓርብ ድረስ በስግደትና በጾም ያሳለፉ ምዕመናን በዕለተ ቅዳሜ በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋት ጸሎት ሲፈጸምም ካህናቱ ገብረ ሰላም በመስቀሉ በመስቀሉ ሰላምን መሰረተ እያሉ በቤተ ክርስቲያን ለተሰበሰቡ ምዕመናን የምሥራች ቄጤማ ያድላሉ። ቄጤማው የምሥራች ምልክት ነው። ቄጤማው የምሥራች ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘትም ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጭ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍር ውሃ ተጥለቅልቀዋል። በወቅቱም ጻድቁ ኖህ ወደ መርከቡ ይዟቸው ከገባ እንስሳ መካከል የውሃውን መጉደል ለመረዳት እርግብን በመርከብ መስኮት አሾልኮ ይለቃታል። እርሷም ቄጤማዋን በአፏ ይዛ ትመለሳለች። ኖህም በዚህ ቄጤማ የውሃውን መድረቅ ተረድቶ ተደስቷል። ቄጤማው ለጥፋት ውሃ መድረቅ የምሥራች መንገሪያ እንደሆነ ሁሉ አሁን በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወግዷል ስትል ቅድስት ቤተ ክርስቲያን ለልጆቿ ቄጤማ ታድላለች። ምዕመናንም የምሥራች ተምሳሌት የሆነውን ቄጤማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከዋዕለ ሲኦል የሲኦል ቃጠሎ ወደ ጥንተ ማኅደራቸው ገነት መመለሳቸው በዚህ አኳኋን እየገለጹ በዓለ ትንሣኤን በቅድስት ቤተ ክርስቲያን ያከብራሉ።